ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
እንዴት አላችሁ የተወደዳችሁ? ጥቂት ስለ ማንቸስተር ዩናይትዱ ሜሰን ማውንት ጥቂት ስለ እሱ እናንሳ። በቀደም ከሰንደርላንድ ጋር በነበረው ጨዋታ በኦልትራፎርድ በተደረገ የፕሪምየር ሊግ ጨዋታ ለማንቸስተር ዩናይትድ ለመጀመሪያ ጊዜ ጎል አስቆጥሯል። በኦልትራፎርድ ከሜዳ ውጭ በተደረጉ ጨዋታዎች ጎል አስቆጥሮ ያውቃል። ነገር ግን በኦልትራፎርድ ለመጀመሪያ ጊዜ ነው ጎል ያስቆጠረው። ዩናይትድ በማጥቃቱ መስመር ላይ ሁለት አዳዲስ 10 ቁጥሮች አምጥቷል፣ ደግሞ አንድ 9 ቁጥር አምጥቷል። ስለዚህ የሜሰን ማውንት እድል ፈንታ ምን ሊሆን ነው የሚል ጥያቄ ያስነሳ ነበር። ምክንያቱም ማቴዎስ ኩኛ እሱ በሚጫወትበት ቦታ ነው የሚጫወተው፣ ወይም ወደ ቀኝ አድልቶም ይጫወታል። አንዳንድ ጊዜ በቶማስ ቱሄል ቼልሲ ውስጥ ያንን ሚና ይዞ የተጫወተባቸው አንዳንድ ጨዋታዎች ነበሩ። በዚያ ቦታ ደግሞ ብሪያን ምቤሞ መጥቷል። ብሩኖ 10 ቁጥር ቦታ መጫወት በጣም የሚስማማው ቦታ ነው። አማድ እዛ ቦታ ላይ መጫወት ይችላል። ዮሹዋ ዚርክዜ እዛ ቦታ ላይ መጫወት ይችላል። ስለዚህ ማውንት ብዙ ጨዋታ ላይሰለፍ ይችላል የሚል ግምት ነበር። እንዲያም ሆኖ እና ከ200 ሚሊዮን ፓውንድ በላይ ለዝውውር ማንቸስተር ዩናይትድ በአብዛኛው ለማጥቃት ተጫዋቾች አውሎ አራት የፕሪምየር ሊግ ጨዋታዎች ግን ጀምሯል። ሊያውም የውድድር ዘመኑ መጀመሪያ ላይ እንደተለመደው በ August ተጎድቶ ነው የሚጀምረው። ተጎድቶ የውድድር ዘመኑን ጀምሮ ያመለጠው ጨዋታ ኖሮ ጭምር አራት ጨዋታ ጀምሯል። ይሄ ቀላል አይደለም። በቀደም ደግሞ ጎሉን ያስቆጠረበት መንገድ በጣም አስደናቂ ነበር። እንድናስታውሰው አደረገን። ሜሰን ማውንት በጣም ጥሩ ተጫዋች፣ ቻምፒየንስ ሊግ ያሸነፈ ቡድን ተጫዋች፣ የዛ ቻምፒየንስ ሊግ ያሸነፈ ቡድን የአመቱ ኮከብ ተጫዋች ተብሎ የተመረጠ፣ በሁለት የተለያዩ season ኦች የቼልሲ አመቱ የክለቡ ምርጥ ተጫዋች ተብሎ የተመረጠ ተጫዋች እንደነበር እንድናስታውስ ሆነን። ያው ያለፉትን ሁለት የውድድር ዘመኖች በቼልሲ የመጨረሻውን የውድድር ዘመን ደግሞ ወደ ማንቸስተር ዩናይትድ ከመጣ በኋላ ያለፉትን ሁለት የውድድር ዘመናት በጉዳት ምክንያት ከሜዳ ራቀና ሲመጣ የነበረው excitement እንዲረሳ አደረገው። ጥሩ ተጫዋች እንደነበር እንድንረሳ ሆንን መሰለኝ። ነገር ግን ያ ጎል ያስታወሰን ነገር ጉዳት ቢፈቅድለት እና ከጉዳት ነፃ ሆኖ ቢጫወት በጣም ግሩም ችሎታ ያለው ተጫዋች መሆኑን ያስታወሰበት ነው። አሰልጣኙ በተደጋጋሚ ይወደዋል፣ እንደሚወደው ይናገራል። እና እሱም በቀደም ከጨዋታው መጠናቀቅ በኋላ ከአሰልጣኙ ጋር በጣም ጥሩ ግንኙነት አለኝ አለ። ግን ለሜሰን ማውንት መውደድ ያለው የመጀመሪያው አሰልጣኝ ሩበን አሞሪም አይደለም። ቶማስ ቱኸል እንደዛ ናቸው። ጋሬት ሳውዝጌት እንደዛ ነበር በእንግሊዝ ብሔራዊ ቡድን። ኤሪክ ቴንሃግ እንደዛ ናቸው። ሌሎችም ያሰለጠኑት አሰልጣኞች ይህንን ተጫዋች በጣም ይወዱታል። ደንበኛ የቡድን ተጫዋች ስለሆነ ማለት ነው። ግን እሱ የሚለው በተለየ ምክንያት፣ ከሌሎቹ ልጆች በተለየ ምክንያት አይደለም ሩበን አሞሪም ለእኔ መውደድ ወይ አድናቆት ያለው፣ ምናልባት በዚህ system በዚህ formation ተጫውቶ ስኬታማ የመሆን ታሪክ ስላለኝ ይጠቅመኛል ብሎ ስላሰበና በዚህ ሚና ላይ ባለኝ እውቀት ምክንያት ሊሆን ይችላል። አድርጌው አውቃለሁ በዚህ formation መጫወትን፣ ለዛ ሊሆን ይችላል። አሁን ሁሉም ተጫዋቾች ይረዱታል ብዬ ገምታለሁ፣ ምክንያቱም ከዚህ አሰልጣኝ ጋር ረጅም ጊዜ ቆይተናል። ነገር ግን ከሌሎች ተጫዋቾች በተለየ ሁኔታ፣ ከአብዛኞቹ ተጫዋቾች በተለየ ሁኔታ በዚህ role የመጫወትና ስኬታማ የመሆን ታሪክ ስላለኝ ነው ይላል። ለሩበን አሞሪም፣ ሩበን አሞሪም አልደራደርበትም በሚለው በዚህ formation 10 ቁጥሮች ላይ በጣም መሰረት ያደረገ አጨዋወት ያለው ነው። ከውጭ ይጀምራሉ፣ drift እያደረጉ ይገባሉ። እንዲህ አይነት methodology የሚሞክሩ ብዙ አሰልጣኞች አታዩ እና በተለይ በማጥቃቱ አሁን ኩኛ መጣ። በወልቭስ በዚሁ system ተጫውቷል። ግን ወልቭስ ball dominant ቡድን አልነበረም። ልክ ነው፣ system ኡ ተመሳሳይ ነው። 4-3-4-2-1 ነው እና አሁን ሚይዘውን ዞን ነው እዛ ሚይዝ የነበረው። ግን ወልቭስ የበለጠ የ counter attack ቡድን ነበር። ማንቸስተር ዩናይትድ አሁንም አደገኛ ማጥቃቶቹ በ transition ኦች የሚገኙ ቢሆንም መቼስ ከወልቭስ የበለጠ ኳስ ይቆጣጠራል። የበለጠ የ possession ቡድን። በዛ አይነት የጨዋታ nature፣ በዚህ አይነት possession እና control ግን ከዚህ በፊት ስኬታማ ሆኖ የሚያውቅ ተጫዋች እርሱ ብቻ ሳይሆን አይቀርም፣ በዚሁ system የተሳካለት ተጫዋች። ስለዚህ ለ formation ኑ best fit ነው ማለት ነው ከጉዳት ነጻ ከሆነ። አሰልጣኙ ከሰንደርላንድ ጨዋታ በኋላ ምን አለ? እሱ እዛ ቦታ ላይ በሚጫወትበት ጊዜ የበለጠ የአማካይነት ግብአት ነው የሚሰጠን። የበለጠ ጨዋታ እንድንቆጣጠር ያግዘናል። ከክንፍ ተጫዋችነት ይልቅ ወይም ከአጥቂነት ይልቅ የበለጠ የአማካይነት ባህሪ ነው ያለው። እሱ ደግሞ አንዳንድ ጨዋታዎች ላይ ያስፈልገናል። ጥሩ ይከላከላል፣ በጣም ብልህ ነው፣ ደግሞ ሲያጠቃም ድንቅ ነው እና ብዙ ይጠቅመናል ከጉዳት ነጻ የሚሆን ከሆነ፣ ረክቻለሁ በሱ የሚል አስተያየት ሰጥቷል። ሶስተኛ የሊግ ጎሉን ብቻ ነው ያስቆጠረው። Goal scoring midfielder ተብሎ የሚገለጽ አይነት ነው። ብዙ ጎል የሚያስቆጥር አማካይ ነው የነበረው በቼልሲ በነበረበት ጊዜ፣ ግን አሁን ያንን እያደረገ አይደለም። ግን እሱ ብቻ ሳይሆን የአሰልጣኞች እንዲወዱት ምክንያት የሚሆነው በልምምድ ሜዳ አካባቢ የሚያሳየው ባህሪም ነው። በልምምድ ሜዳ ብቻ ሳይሆን በክለቡ environment ውስጥ ያለው ምግባር የሚደነቅ አይነት ነው። በቀደም ከቼልሲ ጋር ጨዋታቸውን ካደረጉ በኋላ ከትጥቅ ያዡ ጋር፣ ውሃ ከሚሸከመው ሰው ጋር ሳይቀር ልክ እንደ ጓደኛ ሲያወራ ይታይ ነበር። እና superstar driven በሆነው በዚህ ዘመን እግር ኳስ ወይም ከዋክብት በሚጎሉበት ዘመን ከዋክብት እንዲህ ሲያደርጉ ብዙ አናይም ይላሉ ሰዎች። ጠባዩ በጣም የተመሰገነ ተጫዋች ነው። በክለቡ ድባብ ውስጥ የሚያሳየው፣ አንዳንድ አሰልጣኞች እንደሚሉት coachable የሆነ፣ ለማሰልጠን በጣም የሚስማማ አይነት፣ ልክ እንደ ስፖንጅ ነው። አሰልጣኝ የሆነ ትዕዛዝ ሲሰጠው ያለማንገራገር የሚቀበል አይነት ተጫዋች ነው እና በቀደም በድጋሚ የክህሎቱን ሁኔታ በጨረፍታ ያሳየን ይመስለኛል። በጨረፍታ፣ በጥቂት ብልጭታ። እና የማንቸስተር ዩናይትድ ደጋፊዎችም ማውንት ተቀይሮ ሲወጣ በጨዋታው ላይ የነበረውን impact፣ የነበረውን ተጽዕኖ እንደ ማድነቅ አይነት ቆመው ተነስተው፣ እነሱ እንደሚሉት በ standing ovation ነው ከስቴዲየሙ እንዲወጣ የተደረገው። ጥሩ ሲጫወት ምን ያህል ግሩም እንደሆነ ማየት ስለሚቻል። ማንቸስተር ዩናይትድ በጊዜው ይህንን ተጫዋች ሲያስፈርም ያው ጁድ ቤሊንገምን ማስፈረም በጣም አስቸጋሪ ስለሆነ፣ ሪያል ማድሪድ ስለነበረበት፣ የዴክላን ራይስም ዋጋ በጣም ውድ ስለነበርና ተጫዋቹ በለንደን መቆየት ይፈልግ ስለነበር ነው ወደ ማውንት የሄዱት። እና የመጀመሪያው ጨዋታ የቱ ጋር መጫወት እንደሌለበት የነገረን ጨዋታ ነበር። አሰልጣኝ ኤሪክ ቴንሃግ ነበሩ አሰልጣኝ የነበሩት። ታስታውሱ እንደሆነ ያ ማውንት ከመጣ በኋላ ቀጥሎ የጀመረው የውድድር ዘመን ላይ፣ የ2023 24 የውድድር ዘመን መሆኑ ነው፣ ከወልቭስ ጋር ነበር ጨዋታ የተደረገው። እና የማንቸስተር ዩናይትድ midfield 4-3-3 ነበር። ሶስቱ አማካዮች ሁለት ስምንት ቁጥሮች የነበሩበት፣ አንድ ስድስት ቁጥር የነበረበት ነው። ካሰሚሮ የ midfield base ነበር። ማውንት እና ብሩኖ ፈርናንዴሽ ሁለቱ ስምንት ቁጥሮች ነበሩ። የቀኝና የግራ ስምንት ቁጥሮች ነበሩ እና እዛ ጨዋታ ላይ ወልቭስ አስታውሳለሁ በጣም አስደንቆኝ ስለነበር ለብቻው የወልቭስን transition ኦች ያነሳንበት አንድ ፕሮግራም ሰርቼ ነበር። አሳሳቢ ነበር በወቅቱ። እንደ ካሰሚሮ ባለ አሁን ባለው የካሰሚሮ version ለብቻ pivot ሆኖ ሰፊ space መከላከል አይቻልም። በማውንትና በብሩኖ ሁለት ስምንት ቁጥርነት መጫወት በተለይ ከካሰሚሮ አማካይ ጋር አይሆንም እና fail አደረገ። እዛ ጨዋታ ላይ fail እንደሚያደርግ መገንዘብ ትችሉ ነበር። በተጫዋቾቹ ባህሪ ምክንያት በጊዜ ሂደትም እንደማይቀረፍ መገመት ይቻል ነበር። ስለዚህ ለዛ formation አልሆነም። ያው ብዙ ያልተጫወተው በ formation ኑ አለመስማማት ምክንያት ብቻ አይደለም፣ በጉዳት ምክንያት ነው በአብዛኛው። ግን ለዛ አይነት formation የተሰራ ተጫዋች፣ የሚስማማ አይነት ተጫዋች ግን አልነበረም። ሳይታሰብ ግን ምናልባት ለሩበን አሞሪም formation በጣም የሚጣጣም ተጫዋች ሳይሆን አይቀርም። 3-4-2-1 ነው የሚጫወቱት። ቅድም ያልኩት የ10 ቁጥር ሚና ከዚህ በፊት እጅግ ስኬታማ የሆነበት፣ የቻምፒየንስ ሊግ ፍጻሜ፣ የአውሮፓ ዋንጫ ፍጻሜ የጀመረበት፣ ከአጥቂ ጀርባ ካሉት ሁለት የ playmaker ቦታዎች፣ የ10 ቁጥር ቦታዎች አንዱን ይዞ ከአጥቂ ጀርባ ሆኖ ሲጫወት በጣም ግሩም አገልግሎት የሚሰጥበት ነው። ስለዚህ ቴንሃግ ለራሳቸው 4-3-3 አንዳንድ ጊዜ፣ ግን በአብዛኛው 4-2-3-1 formation በልክ የተሰራ ተጫዋች ባይሆን ለዚህኛው system ግን ሳይስማማ አይቀርም። አሰልጣኙ የ work ethic ኡን፣ የስራ ትጋቱን እንዴት እንደሚያደንቅ ብታውቁት፣ ብዙ ቢያስተቸውም በዛ በሊግ ካፕ በተሸነፉበት ጨዋታ፣ በአራተኛ ዲቪዚዮን በሶስተኛ ዲቪዚዮን ግሪምስቢ በሚባለው ቡድን በተረቱበት ጨዋታ የግራ wing back አድርጎ ነው የተጠቀመበት። ለእንደዚህ አይነት ኃላፊነትም ያምንበታል። ዩናይትድ ብዙ አማራጮች አሉት። አሁን እንግዲህ የአንፊልዱ ጨዋታ ይመጣል አይደለም? ከ international break በኋላ በሊቨርፑልና በማንቸስተር ዩናይትድ መካከል የሚደረግ ጨዋታ ነው። በእንግሊዝ የእግር ኳስ calendar ምናልባት ትልቁ ጨዋታ። እዛ ጨዋታ ላይ አሰልጣኙ በጣም ጥሩ የተጫወተውን ከሰንደርላንድ ጋር፣ ደግሞ የመጀመሪያዎቹ ጨዋታዎች በተከታታይ ከአርሰናል ከፉልሃም ጋር የጀመረውን ተጫዋች፣ ሚናው የተለየ ቢሆንም፣ አሁን የአርሰናል ጨዋታም የፉልሃም ጨዋታም ላይ ቤንያሚን ሼሽኮ ገና ጨዋታዎች መጀመር አልጀመረም ነበር። ስለዚህ እንደ ሀሰተኛ 9 ቁጥር ሆኖ ነበር ይጫወት የነበረው፣ ግን ወደ midfield ቦታ drop ያደርግ ነበር። እኔ በጣም relevant የሚመስለኝ ነጥብ አሰልጣኙ የበለጠ የአማካይነት ባህሪ ያለው ተጫዋች ነው ሲል፣ ዩናይትድ ሁለት ጥልቅ አማካዮችን ነው የሚጠቀመው እንደምታውቁት እና ብዙ discussion አለ ይህንን formation በተመለከተ። እና አንዱ ትልቁ ክርክር ማንቸስተር ዩናይትድ አሁን ባሉት ሁለት አማካዮች፣ በቂ አትሌት ባልሆኑ ሁለት አማካዮች፣ በአብዛኛው በሶስት ወይም አንዳንድ ጊዜ በአራት አማካዮች የሚጫወቱ ቡድኖችን እንዴት ማሸነፍ ይችላል? አይሆንም እኮ የሚል ክርክር አለ። እንደሚታወቀው ግን የአሰልጣኝ ሩበን አሞሪም ስፖርቲንግ ሊዝበን ሌላ ሊግ፣ ሌላ የእግር ኳስ ባህል፣ ሌላ አጨዋወት ባለበት ፖርቱጋል ሁለት አማካዮችን ነበር ይጠቀም የነበረው። ብዙ ጊዜ ሶስት አማካዮችን ከሚጠቀም ቡድን ጋር ይጫወት ነበር። ግን መሀል ላይ የ midfield የቦታ overload ነበር። አሁን በቅርብ ጨዋታዎች ላይ፣ ባለፈው በተለይ በቼልሲ ጨዋታ ላይ ማታያስ ደሊት jump out ሲያደርግ ነበር። ስለዚህ በአብዛኛው እንደ አማካይ ሆኖ ታዩታላችሁ። ካልሆነ ግን ከሁለቱ 10 ቁጥሮች አንዱ መመለስ አለበት። አንዱ ተመልሶ central ቦታዎች ላይ comfortable እንዲሆን የአማካይ ባህሪ ያስፈልገዋል። ማውንት ደግሞ የአማካይ ባህሪ ያለው። ስለዚህ ማንቸስተር ዩናይትድ ምናልባት በአማካይ ስፍራ በቁጥር እንዳይበለጥ የማውንት የጨዋታ characteristics የበለጠ ተስማሚ ሊሆን ይችላል፣ ምናልባት ከማቴዎስ ኩኛም የበለጠ። ማቴዎስ ኩኛ ደግሞ ባለፈው የብሬንፎርድ ጨዋታ ላይ ጥሩ አልተጫወተም። ስለዚህ የሰንደርላንድ ጨዋታ ላይ bench ሆነ። አሰልጣኝ ከወሰናቸው ውሳኔዎች መካከል አንደኛው እንዲህ አይነት ውሳኔ መወሰን ነው። ለብራዚል ብሔራዊ ቡድን ተጠርቷል እና አድካሚ ጨዋታዎች ያደርጋል የብራዚል ብሔራዊ ቡድን ከደቡብ ኮሪያ፣ ከጃፓን ጋር። እና ከዛ ረጅም በረራ መልስ በሚደረግ የሊቨርፑል ጨዋታ ላይ ከሱ ይልቅ ማውንትን አሰልጣኙ በአንፊልድ በሚደረገው ጨዋታ ሊያስጀምረው ይችላል ተብሎ የሚጠበቀው ለዚህ ነው። ለብሔራዊ ቡድን እየተጠራ ስላልሆነ አርፎም ነው የሚመጣው። ጥሩ perform ም እያደረገ ነው። ስለዚህ በሁሉም አሰልጣኞች የሚወደድ ነው። ለዚህ ነው አንዳንዶች የ teacher's pet ምናምን የሚሉት ነገር አለ። በአሰልጣኞች በጣም የሚወደድ ስለሆነ እሱ ይህንን አይስማማበትም። የዩናይትድ የዚህ ዓመት ጥሩ performance ኦች ከውጤት ጋር በርንሌና የሰንደርላንድ ጨዋታዎች ናቸው። በሁለቱም ጨዋታዎች ቡድኑ እንዲጫወት ትልቅ contribution የነበረው ተጫዋች ነው። ከኳስ ውጭ በጣም ከፍተኛ ትጋት ያለው ነው። ራሱ እንደሚናገረው ብዙ energy ለቡድኑ የምሰጥ ተጫዋች ነኝ ይላል። የማንቸስተር ዩናይትድ የአማካይ ክፍል ደግሞ energy ያንሰዋል። ማውንት ይሄንን energy መስጠት ይችላል። Pressing ኡን መምራት ይችላል። ምናልባት አሰልጣኙ እንግዲህ የአንፊልዱ ጨዋታ ላይ ይህንን ውሳኔ የሚያሳልፉ ከሆነ ኩኛ በውድ ገንዘብ የመጣ ተጫዋችም ቢሆን አሁን perform እያደረገ ላለው ተጫዋች በ merit ማሰለፍ ማለት ሊሆን ይችላል። ኩኛ እስካሁን ድረስ ለማንቸስተር ዩናይትድ ጎል አላስቆጠርም። በሰባት ጨዋታ ምንም assist አልሰጠም። ስለዚህ እሱን ማስቀመጥን ከባድ የሚያደርግ performance ም አይደለም እያሳየ ያለው። እዛ የአርሰናል ጨዋታ ላይ በጣም ጥሩ ተጫውቷል። ግን ከዛ በኋላ የፉልሃሙ ጨዋታ ላይ ጎል አለማስቆጠሩ እድለኛ አያደርገውም። ብረት መልሶበት ነበር። ከዚያ ተጎዳ። ከጉዳት ሲመለስ ከጥሩ form ኡ ጋር አይደለም የተመለሰው። ስለዚህ አሰልጣኝ ሩበን አሞሪም የአንፊልዱ ጨዋታ ላይ የትኛውን ተጫዋች ማሰለፍን ይመርጣል የሚለው በጣም ቁልፍ ነጥብ ሊሆን ይችላል።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።